ይህንን ቃል የተናገረው በሰላም ሂጂ የሚለውን መልእክት የሚለውን የምስራች የተናገረው አምላካችን ነው። ይህ ቃል የተነገራት በሰላም እንድትሄድ ይህ ደስ የሚያሰኝ የሰላም ድምፅ የሰላም የምስራች የተነገራት ሴት ማናት የሚለውን ስንመለከት እንተ እፍረት ባለሽቱዋ የምትባለው በቀድሞ ስሟ ኃጢአተኛ ተብላ የምትጠራ ባለሽቱዋ ማርያም እንተ እፍረት ይሏታል ሊቃውንቱ። ነገር ግን ማርያም የሚለው ብዙ ጊዜ የአልዓዛርን እህትን ነው። ከእሷ ጋር አስጠግተው ማርያም እንተ እፍረት ይሏታል። ነገር ግን በወንጌል ማርያም ተብሎ ስሟ አልተገለጸም። ኃጢአተኛዋ ኃጥእት ነው የሚላት። ለዚች ኃጢአተኛ ሴት ነው አምላካችን ለስም አጠራሩ ክብር ምስጋና ይድረሰውና ይህንን ደስ የሚያሰኝ የምስራች ቃል በሰላም ሂጂ የሚል መልእክት የሰላም ድምፅ ያሰማት። አምላካችን ለሁላችንም በሰላም ሂዱ፣ በሰላም ግቡ የሚለውን ደስ የሚያሰኘውን ድምፁን ያሰማል። እንግዲህ በዛሬው ዕለት ከእሁድ ጀምሮ ስንማማረው እንደሰነበት ነው። ሰኞም ተምረናል። ማክሰኞም ትላንት መምህራችን በሰፊው አስተምረውናል። እነዚህ ከሰኞ ጀምሮ እስከ አርብ ድረስ ያሉት በአጠቃላይ ሳምንቱ አምላካችን ልዩ ልዩ ስራ የሰራባቸው ዕለታት ናቸው። ድንቅ ድንቅ ስራ የሰራባቸው ዕለታት ናቸው። የዛሬው ዕለት ሁለት ታላላቅ ነገሮች የተፈጸሙበት ዕለት ነው። የመጀመሪያውና አንደኛው ይህቺ ኃጢአተኛ ሴት ራሳቸውን በሚያጸድቁ ራሳቸውን በሚያመጻድቁ ወገኖች ዘንድ ኃጢአተኛ ናት፣ የተናቀች ናት ተብላ የሚነገርባት በኃጢአት የኖረች ሴት ኃጢአቷን አስወግዶላት ኃጢአቷን ይቅር ብሏት አምላካችን በሰላም ሂጂ፣ ሃይማኖትሽ አድኖሻል፣ በሰላም ግቢ ተብላ የሰላም ድምፅን የሰማችበት ኃጢአቷን ያስወገደችበት ዕለት ነው። ሁለተኛው ደግሞ ዲያብሎስ አምላካችን በተወለደ ማግስት የጀመረውን በሄሮድስና በመሰሎቹ በአማካሪዎቹ አድሮ ጌታችን መድኃኒታችን ኢየሱስ ክርስቶስን ለማስገደል የጀመረውን ክፉ ሴራ የጀመረውን ክፉ ጥንስስ ያስፈጸመበት በአይሁድ አድሮ ጌታችንን ለመግደል የአይሁድ ጉባኤ በዛሬው ዕለት እንዲከናወን ጸሐፍት ፈሪሳውያን፣ ሊቃነ ካህናት፣ ጸሐፍት ማለት የሕዝቡን ታሪክ የሀገሩን ታሪክ ጠንቅቀው የሚጽፉ አዋቂዎች ነን ባዮች ማለት ነው። ጸሐፍት ማለት። ፈሪሳውያን ማለት ደግሞ የሕዝቡ አስተዳዳሪዎች ሹማምንቱ ናቸው። ፈሪሳውያን የሕዝቡ አለቆች፣ ጸሐፍት ፈሪሳውያን፣ ሊቃነ ካህናት የካህናቱ አለቆች፣ በአጠቃላይ በዛሬው ዕለት ዲያብሎስ ያሰለጠናቸው እነዚህ የካህናት አለቆች፣ ጸሐፍት ፈሪሳውያን፣ የሕዝቡ ሹማምንት ተሰብስበው በፓርላማቸው በምክር ቤታቸው አምላካችንን ለመግደል አምላካችንን ለመያዝ አምላካችንን ለመስቀል ውሳኔ ያሳለፉበት ዕለት ነው። ወደ 72 አባላት ያሉት የምክር ቤት አባላት ናቸው ይላል ታሪክ። በዛሬው ዕለት በዕለተ ረቡዕ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመያዝ፣ ለመስቀል፣ ለመግደል ውሳኔ ያሳለፉት በሊቀ ካህናቱ በቀያፋ ቤት ተሰብስበው የምክር ቤታቸው የቀያፋ ቤት የሊቀ ካህናቱ ቤት ነበረ። ወንጌል እንደሚነግረን የማቴዎስ ወንጌል ምዕራፍ 26 ከቁጥር 3 ጀምሮ ስናነብ ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን፣ የሕዝቡ አለቆች በሊቀ ካህናቱ በቀያፋ ቤት ተሰበሰቡ። ምን ለማድረግ? ጌታችንን በምን ምክንያት እንያዘው? እንዴት እንያዘው? እንዴት አድርገን ነው በእጃችን ማስገባት ያለብን? ውሳኔ ማሳለፍ አለብን ብለው የተሰባሰቡት 72 ነበሩ ይላል። እነዚህ የተሰባሰቡ የምክር ቤት አባላት በዛሬው ዕለት ምክራቸውን ያከናወኑበት፣ እንግዲህ በጌታችን ላይ ግድያ ለመፈጸም ጌታችንን ለመግደል ዲያብሎስ የጠነሰሰው አምላካችን በተወለደበት ማግስት ነው። ያን ጊዜ አልተሳካለትም። ሄሮድስ በዲያብሎስ አነሳሽነት ለመግደል ፈለገው፣ መንግስቴን ይቀማኛል ብሎ። ነገር ግን የእግዚአብሔር መልአክ ለዮሴፍ ተገልጾ እመቤታችንን ከልጇ ጋራ ወደ ግብፅ ይዘህ ሽሽ ሂድ፣ ተመለስ ብዬ እስክነግርህ ድረስ በዛው በስደት ተቀመጥ ስላለው ዮሴፍ እመቤታችንን ከልጇ ከኢየሱስ ክርስቶስ ጋር ይዞ በግብፅ በረሃ በኢትዮጵያን እየተዘዋወሩ ለ3 ዓመት ከ6 ወር ቆይተዋል። ሄሮድስ አለፈ፣ አማካሪዎቹም አለፉ። አምላካችን ከእናቱ ጋራ ከዮሴፍ ከሰሎሜ ጋራ ወደ ምድረ እስራኤል ተመልሶ በዚያ አድጓል። ሰይጣን አንድ ጊዜ ሲያነሳሳቸው፣ ትዝ ሲያሰኛቸው፣ አንድ ጊዜ ደግሞ ሲያዘነጋቸው አምላካችን 33 ዓመት ከ3 ወር እስኪሞላው ድረስ እንዲሁ በአይሁድ እያደረ አንዳንድ ጊዜ ያነሳሳቸዋል። ለምን አትገድሉትም? ለምን አትይዙትም? ብዙ ሕዝብ ይከተለዋል። ስርዓታችሁን ሊያፈርስ ነው የመጣው። ባህላችሁን፣ ትውፊታችሁን ሊሽር ነው የመጣው። ቤተ መቅደሳችሁን ሊያፈርሰው ነው። ሕጋችሁን ሊሽር ነው እያለ ያነሳሳቸዋል። በተለይም 3 ዓመት ከ3 ወር በዛሬው ዕለት በምክር ቤታቸው ተሰብስበው በፓርላማቸው እንዲያዝ ውሳኔ እስካሳለፉባት ቀን ድረስ 3 ዓመት ከ3 ወር ሲፈልጉት ነው የኖሩት። አምላካችን ከገዳመ ቆሮንቶስ ተመልሶ ወንጌልን ማስተማር ከጀመረበት ማግስት ጀምሮ ውሃውን ወደ ወይንነት ለውጦ የወይን ጠጅ አድርጎ ተአምራቱን ጌትነቱን በተአምራት ከገለጸበት ጊዜ ጀምሮ ወደ ቤተ መቅደሱ ሄዶ በቤተ መቅደሱ ዙሪያ የነበረውን ገበያ ከፈታ በኋላ በቅንዓት በምቀኝነት እንዲሁም ብዙ ሕዝብ ይከተለው ስለነበር በተለያየ መንገድ በምን መንገድ ነው የምንይዘው እያሉ ይሰባሰቡ ነበረ፣ ይሰባሰቡ ነበረ። አንድ ጊዜ እንዳውም ይዘው ወደ ተራራ አወጡት ይላል፣ ገፍተው ገደል ለመጣል። የሚገርም እኮ ነው። ወደ ታላቅ ተራራ ይዘውት ሄደዋል። ይህንን የሚያደርገውን ተአምራት ያያሉ። ከሚያበረክተው በረከተ ኅብስት ይመገባሉ። የዕውራንን ዓይን ሲያበራ፣ ድውያንን ሲፈውስ፣ ሙታንን ሲያስነሳ፣ በባህር ላይ እንደ የብስ ሲራመድ ያዩታል። ጌትነቱን እኮ ይረዳሉ። ነገር ግን ቅንዓት፣ ምቀኝነት፣ ጭፍን ምቀኝነት ስላደረባቸው ብዙ ሕዝብ የሚከተለው ስለነበረ አምላካችን የአምስት ገበያ ሕዝብ ይከተለው ነበር ይላል። የስንት ገበያ ሕዝብ? የአምስት ገበያ። እንግዲህ የአንድ ገበያ ሕዝብ እንኳን ምን ያህል እንደሆነ ቁጥሩ አስቡት። የአምስት ገበያ ሕዝብ ከተለያየ አካባቢ ተሰባስቦ ከ10 አህጉር ይላል ከብዙ መንደር የተውጣጣ ሕዝብ ይከተለው ነበረ። ይሄ ሁሉ ይከተለው የነበረው ለማመን አይደለም። ትምህርቱን ሰምቶ ሕይወቱን ለመለወጥ አይደለም። ራሱን ለንስሐ ለማዘጋጀት አይደለም። በተለያየ መንገድ ነው ይከተለው የነበረው። የታመሙት ከደዌያችን ይፈውሰናል ብለው በተለያየ መንገድ ይፈውሳቸው ነበረ። መምህራችን ትላንት በሚገባ እንዲያስተማሩ በአምስት መንገድ ይፈውሳቸው ነበረ። በቃሉ በመናገር ዝም ብሎ ሳይናገር የሚፈውሳቸው ነበሩ። ምራቁን እንትፍ ብሎ ከአፈሩ ጋር አዋህዶ ጭቃውን በዓይናቸው እየቀባ ዕውራኑን ዓይን ይሰጣቸው ነበረ። በልብሱ ዘርፍ ይፈውሳቸው ነበረ።
በእጁ እየዳሰሰ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በለምጽ የነደደውን በማቴዎስ ወንጌል ምዕራፍ 8 እንደምናገኘው ማዳን ይቻልሃል፣ ፈቃድ ከሆነ እኔን ማዳን ትችላለህና አድነኝ እያለ እየሰገደ ሲቀርብ ወሰፍሐ እዴሁ እጁን ዘርግቶ ዳሰሰው። ፈቀድኩ ንጻሕ፣ ልትድን እወዳለሁ ንጻ አለው። ዳሰሰው፣ በቃሉም ተናግሮ ከለምጹ ፈውሶታል። የታመሙት ከደዌያቸው ለመዳን ይከተሉት ነበረ። ሌሎቹ ደግሞ ትንሹን አበርክቶ የሚመግብ ከሆነ፣ አምስት እንጀራና ሁለት ዓሣ አበርክቶ 5000 ሕዝብ የሚመግብ ከሆነ ምን አደከመን? ለምን እናርሳለን? ለምን እንቆፍራለን? እነዚህ እነ ሆድ አምላኩ ናቸው። እየተከተልን በሄደበት ሁሉ እሱ የሚያበረክተውን ህብስት መብላት አለብን፣ ሆዳችንን መሙላት አለብን ብለው ሆዳቸውን ለመሙላት ብቻ፣ ትምህርትን ለመስማት አይደለም፣ ሆዳቸውን ለመሙላት ብቻ የሚከተሉት ነበሩ። ዛሬ ሆዳቸውን ለመሙላት ብቻ ቤተ መቅደሱን መደበቂያ ያደረጉ ብዙዎች እኮ ናቸው። እውነት ሐሰት? እንደዚህ ነበሩ። ሆዳቸውን ለመሙላት የሚከተሉት ነበሩ። አልከለከላቸውም። ግን አመጣጣቸውን እኮ ያውቃል። ለጽድቅ እንዳልመጡ ያውቃል። ራሳቸውን ለመንግስቱ ለማዘጋጀት እንደማይበቁ ያውቃል። ነገር ግን ለምን መጣችሁ አላላቸውም። አንድ ጊዜ ብቻ ወቅሷቸዋል። በዮሐንስ ወንጌል ምዕራፍ 6 ላይ እንደምናገኘው ህብስት አበርክቶ ካበላቸው በኋላ ባህሩን ተሻግሮ ተለያቸው፣ ተሰወራቸው፣ ወደ ማዶ ሄደ። በመርከብ እያፈላለጉ ካለበት ሄዱ። ትምህርቱን ለመስማት አይደለም እንዳልኳችሁ። ምን ጊዜ ወደዚህ መጣህ አሉት። እናንተ የምትከተሉኝ ትምህርቴን ሰምታችሁ ለመለወጥ ራሳችሁን ለጽድቅ ለማዘጋጀት አይደለም፣ ህብስት አበርክቼ ስለማበላችሁ ነው፣ ሆዳችሁን ስለምሞላላችሁ ነው። ተገበሩ ለመብልዕ፣ ምግብ ለማግኘት ጣሩ ጋሩ። ነገር ግን ምግብ ለማግኘት ስሩ ድከሙ ያልኳችሁ ይህን ኃላፊውን ምግብ ለመመገብ አይደለም፣ ሰማያዊውን ምግብ ለመብላት፣ ስጋዬን ለመብላት ደሜን ለመጠጣት ራሳችሁን አዘጋጁ ብሎ ወቅሷቸዋል። ይህንን ያቀረብኩትን ይህንን ያበረከትኩትን ህብስት እንዳትበሉ ብሎ ግን አልከለከላቸው። ቸር አምላክ እንደ ፍላጎታቸው ነው የሚሸኛቸው። እኩሌቶቹ ህብስት አበርክቶ ያበላናል ብለው ይከተሉት ነበረ። እኩሌቶቹ ደግሞ መልኩ ያማረ ስለነበረ ሚይሴኒ ላህዩ፣ መልኩ ምን ያምር እያሉ መልኩን ለማየት የሚመጡ አካላትም ነበሩ። ሌሎቹ ደግሞ የሚያስተምረው ትምህርት ከሕገ መንግስታችን ጋር ይጣረሳል። የሚጣረስ ከሆነ ከነገስታቱ ከቄሳሩ ጋራ ከነ ሄሮድስ ከነ ጲላጦስ ጋራ እናካስሰዋለን፣ ሕጋችሁን ይገለባብጣል፣ ሕጋችሁን አያከብርም ብለን እናካስሰዋለን ለማለት ይህንን መረጃ ሰብስበው ለመሄድ የሚመጡ ነበሩ። ቤተ ክርስቲያን የሚመጣው ሁሉ እውነት ለጽድቅ ይመስላችኋል? ለጽድቅ ይመስላችኋል? መረጃ ሰብሳቢዎች እኮ አሉ። አባቶቻችን ብፁዓን ሊቃነ ጳጳሳቱ ዛሬ ምን አስተማሩ? ፖለቲካችንን የሚነቅፍ ነገር ተናገሩ? መምህራኑ ዛሬ በአውደ ምሕረቱ ምን ተናገሩ? ሕገ መንግስታችንን የሚንድ ክፋታችንን የሚያንጸባርቅ ትምህርት አስተማሩ ብለው መረጃ ሰብስበው ለመሄድ የሚመጡ እኮ አሉ። እውነት ሐሰት? የሉ አሉ። የአባቶቻችንን የሚያካስሱ የሉም? እንደ መጥተው ለጽድቅ የመጡ መስለው ነጠላ ለብሰው መጥተው እኛን ተመሳስለው መጥተው መምህራንን የሚያካስሱ የሚያሳስሩ የሉ? እንደ አይነት ሰዎችም ነበሩ። በአጠቃላይ የአምስት ገበያ ያህል ሰዎች ይከተሉት ነበረ። ናሁ ኩሉ ዓለም ተለወ ድኅሬሁ፣ ዓለሙ ሁሉ እሱን ተከታይ ሆነ። ሰው ሁሉ እሱን ይከተላል። እኛን በዓል ሲመጣ የበዓል ዶሮ የሚለን የለም። ከዚህ በኋላ ባዶአችንን ቀረን። የሚያጅበን የለም፣ የሚያከብረን የለም፣ የሚወድቅልን የምንነሳልን የለም።
የጾም ቆሎ የሚለን የለም ብለው ሊቃነ ካህናቱ በሊቃነ ካህናቱ ኃላፊነት የሕግ ሰዎች ነን የሚሉት፣ ሕግ ጠባቂዎች፣ ሕግ አስጠባቂዎች ነን የሚሉትም የአይሁድ ሽማግሌዎች በሊቀ ካህናቱ ሰብሳቢነት በቀያፋ ቤት ተሰብስበው በዛሬው ዕለት 3 ዓመት ከ6 ወር ሲያሴሩ ሲጠነስሱ የኖሩትን መቼ እንደሚይዙት፣ አንዳንድ ጊዜ ተሰባስበው ሲመክሩ ሊይዙት በመካከላቸው አልፎ ይሄዳል። አያዩትም። ለምን? ምንም እንኳን የሚዳሰስ፣ የሚጨበጥ፣ የሚራብ፣ የሚጠማ ስጋችንን ቢዋሃድም የማይዳሰስ ምንድን ነው? የማይዳሰስ ረቂቅ ነው፣ ረቂቅ ነው። በቸርነቱ ይህንን ደካማ ባህሪያችንን ተዋህዶ የሚዳሰስ ስለሆነ ዳሰስ ነው፣ አየነው፣ ዳሰስ ነው ተብሎ ተነገረለት እንጂ በባህሪ መለኮቱ ማንም የማይዳስሰው፣ ማንም የማይጨብጠው፣ ማንም የማያየው ረቂቅ መለኮት ነው። ሊይዙ ሲዘጋጁ አልፏቸው ይሄዳል። እንዲህ እያሉ 3 ዓመት፣ በተለይም 3 ዓመት ከ3 ወር ሲሰቃዩ ነው የኖሩት። ለመወሰን አቅቷቸው አንዳንድ ጊዜ ከመካከላቸው ያሉ ሽማግሌዎች እንዴ ታምራት እያደረገ፣ ድውይ እየፈወሰ፣ ሞት እያስነሳ እንዴት እንግደለው ትላላችሁ? ምን ተገኝቶበት እያሉ የተረዳቸው የገባቸው አምላክነቱን ያወቁ ምክራቸውን ደግሞ ያፈርሱባቸው ነበረ፣ ያፈርሱባቸው ነበረ። ኒቆዲሞስም ተከራክረውታል። አንድ ጊዜ ወታደሮቻቸውን ወደ ጌታችን ላኩ። ይዘው እንዲያመጡት፣ አስረው እንዲያመጡት ላኩ የሕግ ሰዎች። ወታደሮቹ ሄዱና ትምህርቱን ሲሰሙ ፈዘው እዛው ዋሉ። ስንኳንስ ሊይዙት ባዷቸውን ተመልሰው መጡ። ለምን አላመጣችሁትም አሏቸው የላኳቸው ባለስልጣናት። ግሙራ ኢተናገረ ሰብእ ዘከመ ተናገረ ውእቱ ብእሲ። ስንኳንስ ልንይዘው፣ ስንኳንስ ልናስረው፣ ስንኳንስ ልናስረው ይህ ሰው እንዳስተማረው ትምህርት ያለ ትምህርት አስተምሮ የሰማነው ሰው የለም። ይህ ሰው እንደተናገረው ያለ ንግግር ሲናገር ሰምተነው የምናውቀው ሰው የለም። እንኳንስ ልናመጣው አሏቸው። በዚህ ተወዛገቡ፣ እርስ በርሳቸው ተከፋፈሉ። ኒቆዲሞስም እንዴ ይህ ሰው ክፉ ነገር አልተናገረም፣ ክፉ ስራ አልሰራም፣ እንዴት ይዛችሁ አምጡት ትላላችሁ ብሎ ተከራከራቸው። አንተም የእሱ ተባባሪ ነህ ማለት ነው ብለው በዚህ ምክራቸው ሳይስማማ አንድነት ሳይኖራቸው የተበታተኑበት ጊዜ አላቸው። 3 ዓመት ከ3 ወር ሙሉ ሲያሴሩ ኑረው በዛሬው ዕለት ግን በይሁዳ ምክንያት ይሁዳ በጌታችን ቂም ይዞበት ነበረ ይላል። ምን ይዞበት ነበረ? ቂም ይዞበት ነበረ። እንደው በእግዚአብሔር ቂም ይዛችሁ ይሆን? በእግዚአብሔር ቂም የያዘ ሰው አለ? በእግዚአብሔር ቂም በቀል የያዘ ሰው አለ? አለ። ብዙዎቻችን ቂም የያዝን እንኖራለን። እንዲህ አላደረገልኝም፣ ለጥያቄ ምላሽ አልሰጠኝም፣ የቪዛ process ኤን አላሳካልኝም ብለን እግዚአብሔርን ቂም የያዝንበት የለንም? እስካሁን ድረስ እየተንከራተትኩ ነው። እስካሁን ድረስ ያሰብኩት አልተሳካልኝም። ሄጄ አለቀስኩ፣ ከስዕሉ ፊት አለቀስኩ፣ ተንበረከኩ። እስካሁን ድረስ እግዚአብሔር አልፈጸመልኝም ብለን የምናጉረመርም የለንም? የለንም። ስለዚህ ይሁዳ በፈጣሪው በአምላኩ በመምህሩ ቂም ይዞ ነበረ። የሚገርም እኮ ነው። ባስተማረው መምህር ድውይ እንዲፈውስ፣ ሙት እንዲያስነሳ፣ ጋኔን እንዲያወጣ፣ ለምጽ እንዲያነጻ፣ ትምህርቱን ወንጌልን በተአምራት እያስደገፈ እንዲያስተምር ከበደለኛነት ነፃ አድርጎ። ይሁዳ የቀደመ ታሪኩ የተበላሸ ነበረ። የይሁዳ ታሪክ የቀደመ ታሪኩ አጸያፊ ታሪክ ነው ያለው። እሱን አልዘረዝርላችሁ። እንግዲህ ለመናገር የሚያሳፍር ነው የይሁዳ ታሪክ የቀደመ ታሪኩ።
በእናቱ ምክንያት በልና ተኀድገ ለከ ኃጢአትከ፣ ኃጢአትህ ተሰረየልህ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሽ እያለ ከባድ የሆነውን ኃጢአት፣ ለኛ የከበደንን ኃጢአት ይቅር የሚል ኢየሱስ ክርስቶስ የሚባል መምህር በኢየሩሳሌም ተነስቷል፣ ወደ እሱ እንሂድ ብላ እናቱ አነሳስታ ይዛው ሄደች። አምላካችንም ይቅር ባይ ነውና ያን የቀደመ በደሉን የቀደመ ኃጢአቱን የይሁዳን ክፉ ስራ ይቅር ብሎ ለሐዋርያነት አበቃው። ለስም አጠራሩ ክብር ምስጋና ይድረሰው። ስንቶቻችንን የተበላሸ ታሪካችንን ቀይሮልናል። አሁን በዚህ ቤተ መቅደስ ውስጥ ያለ ነው፣ እየጸለይን ያለ ነው። የሚገባን ሰዎች ሆነን ነው? የሚገባንን አይደለን። የቀደመ በደላችንን ይቅር ብሎ የቀደመ የተበላሸ ታሪካችንን ይቅር ብሎ በዚህ በቤቱ ያሰባሰበን በቸርነቱ ነው እንጂ እንደኛ መልካም ስራ አይደለም። ይህን ያደረገ አምላካችን ያሰባሰበን ይቅር ያለን የረዳን የጠበቀን አምላካችን ስሙ የተመሰገነ ይሁን። እነ ይሁዳ ለሐዋርያነት አበቃው ኃጢአቱን በደሉን ይቅር ብሎ። ይህ ብቻ አይደለም፣ ከ11ዱ ወንድሞቹ ለይቶ ይሁዳ ማለት የስሙ ትርጓሜ ታማኝ ማለት ነው። ምን ማለት ነው? የስሙ ትርጓሜ ምን ማለት ነው? ይሁዳ ማለት ታማኝ ማለት ነው። አሁን ልጃችሁን ወንድ ልጅ ስትወልዱ ይሁዳ ብላችሁ ትጠራላችሁ? የሚጠራ አለ? ይሁዳ ማለት ግን ምን ማለት ነው? ታማኝ ማለት ነው። እናት አባቱ የሰጡት ስም ነበር ይሄ። ነገር ግን ግብሩ ደግሞ እንደ ስሙ አይደለም። አንዳንድ ጊዜ ብርሃኑ የሚል ስም ተሰጥቶት የሰዎችን ሕሊና የሚያጨልም የራሱንም ልቡና የሚያጨልም አለ እኮ። የለም? ቅዱስ የሚል ስም ልጃችሁን ቅዱስ ብላችሁ ስም አላወጣችሁም? አይከብድባችሁም? አይከብደውም? ለሱ አይገረስሰውም? አይጫነውም? ስሙ ቅዱስ ቅዱስ የሚል ስም ተሸክሞ የርኩሰት ስራ ሲሰራ የሚገኝ ብዙ ነው። እና ይሁዳ ማለት ታማኝ ማለት ነው። ለምን ነው ታዲያ ታማኝ ከሆነ ይሁዳ ማለት ስማችሁን ይሁዳ የልጃችሁን ስም ይሁዳ ብላችሁ የማትሰይሙት የማትጠሩት ለምን ነው? ለምን ነው? ስሙን ምኑ ስላበላሸው። አንዳንድ ጊዜ ስማችንን ግብራችን ያበላሸዋል። እግዚአብሔር ከዚህ ይጠብቀን። ስማችንን ስራችን መጥፎ ስራችን ያበላሽብናል ያበላሽብናል። እና ይሁዳን ከ11 ወንድሞቹ ለይቶ ለሐዋርያነት ማብቃቱ ብቻ አይደለም፣ ወየዐቅብ አስከሬነ ቀምጠራ ዘሙዳየ ምጽዋት፣ ህዝቡ የሚያመጣውን ገንዘብ በስጦታ የሚያስገባውን መባ የሚያስቀምጡበትን ካዝና የካዝና ቁልፍ ያዥ አድርጎት ነበረ። ይሁዳ ማለት ታማኝ ማለት ነው። እንደ ስምህ ሆነ መገኘት አለብህ ሲል የውስጡን እያወቀ ታማኝነት እንዲኖረው ጥንቃቄ እንዲያደርግ የሙዳየ ምጽዋቱን የካዝናውን ቁልፍ ያዥ አድርጎት ነበረ። የሚገባው ገንዘብ ወደ ካዝና ወደ ሙዳየ ምጽዋቱ በይሁዳ እጅ ነበረ። በዛሬው ዕለት በሰላም ሂጂ የተባለችው ኃጢአተኛ ሴት እንደ ይሁዳ የቀደመ ስራዋ አስከፊ ነበረ፣ ለመናገር የሚያሳፍር ነበረ። እድሜ ልኳን የኖረችው በዝሙት በኃጢአት ነበረ። እግዚአብሔርን ስታሳዝን፣ ሰዎችን ስታጠምድ፣ እሷ ብቻ አይደለም ኃጢአት የምትሰራው፣ ወጣቶችን በኃጢአቷ እያጠመደች መልከ መልካም ነበረች። ወጣቶችን በመልኳ እያጠመደች ከራስ ፀጉሯ እስከ እግር ጥፍሯ ይቀረሽ የማትባል መልከ መልካም ነበረች ላታ። በዚህ መልኳ ተጠቅማ የኃጢአት ወጥመድ ሆና የኃጢአት መረብ ሆና ብዙዎችን ወደ እሷ እየሳበች እሷ ብቻ ሳትሆን ሌሎችን የኃጢአቷ ተባባሪ አድርጋ ከእግዚአብሔር ስትለይ የኖረች ኃጢአተኛ ሴት ነበረች። ከዕለታት በአንድ ቀን እግዚአብሔር ሊጠራት ሲያስብ ሰውነቷን ከመስታወቱ ቁማ እንድትመለከት አደረጋት፣ አነሳሳት። የቁም መስታወት ነበራትና ይላል። ከዛ ከመስታወቱ ቁማ መልኳን ጸጉሯንም ወደ ላይ ወደ ታች እያደረገች ወዲያ ወዲህ እየዞረች መልኳን ተመለከተች። መልከ መልካም ነበረች። ከተመለከተች በኋላ አዘነች ይላል፣ አለቀሰች። ምን ሆና አለቀሰች? ውበት ያስለቅሳል? መልክ የመልክ ማማር ያስለቅሳል? ታለቅሳላችሁ? ውበታችሁን አይታችሁ፣ ማማራችሁን አይታችሁ፣ ጸጉራችሁን አይታችሁ፣ አይናችሁን አይታችሁ፣ ጥርሳችሁን አይታችሁ በመስታወት የሚያለቅስ አለ? ታለቅሳላችሁ? ይህቺ ሴት ግን አለቀሰች። ምን አስለቀሳት? ኃጢአቷን አሰበች። እግዚአብሔር አምላካችን ኃጢአታችንን ያሳስበን። ኃጢአታችንን ስናስብ ወደ እሱ እንመለሳለን፣ እናለቅሳለን። ምን ይሆናል አለች። መልኬ ውበቴ ከሁሉ በላይ ነው። ነገር ግን ይሄ ውበቴ ነገ በእርጅናም ቢሆን ይሟሽሻል፣ ፀጉሬም ይነቃቀላል፣ ዓይኔም ይሟሽሻል፣ ይሟሟል፣ ይሄ ውበቴ ይረግፋል፣ ነገ አፈር ትቢያ መሆን አይቀርም። ምን ያደርግልኛል ይሄ ውበት አለችና አለቀሰች። እንዳውም ምን ያውቃለሁ አለች። እስከ ዛሬ የኖርኩበት ኃጢአቴ የሚያስደስት አይደለም። የእስከ ዛሬ ታሪኬ የተበላሸ ነው፣ የቆሸሸ ነው ታሪኬ። የማስመዘግበው የሚቀር ታሪክ የለኝም እስከ ዛሬ። ከዚህ በኋላ ኃጢአትሽን ይቅር ብዬሻለሁ እያለ ይቅርታ የሚያደርግ ኢየሱስ ክርስቶስ በኢየሩሳሌም እያስተማረ እንደሆነ ሰምታ ነበርና ወደሱ መሄድ አለብኝ። ከዚህ በኋላ ቀሪ ሕይወቴን ማስተካከል አለብኝ። በንስሐ ያን የቀደመ የተበላሸውን ሕይወቴን ማስተካከል አለብኝ ብላ አሰበች። ይህን ያስለቀሳት ውበት ከንቱ ነው ይላል ታላቁ ሰው ሰሎሞን። ውበት ምንድን ነው? በውበታችሁ የምትመኩ፣ በፀጉራችሁ የምትመኩ፣ እግዚአብሔር በሰጣችሁ የእናንተ ባልሆነ ነገ በሚበላሽ ነገ በሚረግፍ ውበት የምትመኩና ውበታችሁን ለኃጢአት መረብ የምታደርጉ ጥንቃቄ ልታደርጉ ያስፈልጋል። መሞት አይቀርም። ስንቶቹ ውበት የነበራቸው ስንቶቹ መልከ መልካሞች አሉ ዛሬ የሉም። ስለዚህ የቀደመ ታሪኬን መቀየር አለብኝ አለችና በኃጢአት በዝሙት ያሰባሰበችው 300 ወቄት ወርቅ ነበረ ከቤቷ ይላል። ቀላል ገንዘብ እንዳይመስላችሁ። አንዱ ወቄት ስንት ሚዛን ነው የሚመዝነው? ወደ ዛሬው ብር እንደው በቀላሉ ስንመነዝረው 3 ሚሊዮን ብር ይሆናል በቀላሉ 300 ወቄት ወርቅ ማለት። ያን ምንም ሳታስቀር ከዚህ በኋላ በዚህ በሰበሰብኩት ገንዘብ ሽቱ ይዤ ሄጄ ያን የተበላሸውን ታሪኬን መልካም መዓዛ እንዲኖረው ማድረግ አለብኝ አለችና አንድ ሳንቲም ሳታስቀር ካዝናዋን ከፍታ 300 ወቄት ወርቅ ይዛ ወደ ሽቱ ነጋዴዎች ሄደች። የሚገርም ነው። በፍጹም እምነት ነው። አንድ ሳንቲም አላስቀረችም። ንስሐ የሚገባ ሰው ከልቡ ነው ንስሐ መግባት ያለበት፣ በከፊል መሆን የለበት። በፍቅረ ንዋይ ስትንገላታ የኖረች ናት። ገንዘብ ለመሰብሰብ ነው የኃጢአት መረብ ሆና ሌሎችንም ስትስብ የኖረች። አሁን ፍቅረ ንዋይ ከራሷ ከህሊና ተወገደላት። ሰው ዕለተ ሞቱን ሲያስብ የገንዘብ ፍላጎቱ ከህሊናው ምን ይሆናል? ስር ሰዶ የነበረው ተነቅሎ ይወድቅለታል። እግዚአብሔር ገንዘብ የምንወድበትን ሐሳብ ከልቡናችን ነቅሎ ይጣልልን። ገንዘብ አያስፈልግም ማለት አይደለም። ነገር ግን ገንዘብን እንድንገዛው እንድንጠቀምበት እንጂ የገንዘብ መጠቀሚያዎች መሆን የለብንም ወገኖች፣ የገንዘብ መጠቀሚያዎች መሆን የለብንም። ያን ገንዘብ ይዛ ወደ ሽቱ ነጋዴ ሄደች። ዲያብሎስ ልታመልጠኝ ነው ይቺ ሴት አለና ቀድሞ ከምታውቃቸው ወጣቶች፣ መልከ መልካም ወጣቶች አንዱን መስሎ በምትሃት ከመንገድ ጠበቃት። ወደ ትሄጃለሽ አላት። ዝም አለችው። ዝም አለችው። አሁን እሷ እየተነጋገረች ያለችው ከማን ጋር ነው? አሁን እሷ እያሰበች ያለችው ምኑን ነው? ዕለተ ሞቷን ነው። ሐሳቡ ያለው ከማን ጋር ነው? ከእግዚአብሔር ጋር ነው። ተመልሳለች። ፍጹም ተጸጽታለች። አይ አንቺ ባትነግሪኝ ዝም ብትይ የምትሄጂበትን እኔ እነግርሻለሁ አላት። እንግዳ ወዳጅ መጥቶብሽ ለሱ የምትቀቢው ሽቱ ልትገዢ ትሄጃለሽ አላት። በግምት ነው፣ አውቆ አይደለም።
መቼም መልከ መልካምነት ናትና ሽቱ ለመግዛት የምትኳኳልበት ኮስሞቲክስ ገዝታ ለመምጣት የምትሄድ መስሎ ነው የታየው በግምት። ግምቱ ግን ትክክል ነበር። ወዴት ነው የምትሄደው? ከኔ ጋር ናችሁ? ወዴት ነው እየሄደች ያለችው? በግምትም ቢሆን አነጋገሩ ትክክል ነበረ። መንፈስ ቅዱስ አፉን ጸፍቶ ያናግረዋል። እንግዳ ወንድ ወዳጅ መጥቶብሽ ለሱ የምትቀቢው ሽቱ ልትገዢ ትሄጃለሽ አላት። ዝም አለችው። መመለስ አልፈለገችም። አይ ይህም አይደለም፣ የምትሄጅበት ሌላ ዓላማ ነው። ፍቅሩ ያላለቀለት ወንድ መጥቶብሽ ለሱ የምትቀቢው ሽቱ ልትገዢ ትሄጃለሽ አላት። አሁንም አልመለሰችም፣ ዝም። ይህም አይደለም አለመልሶ ደግሞ ግምቱ የሚደረድር ጀመር። እውነትን ያውቃል ሰይጣን? አያውቅም። የሐሰት አባት ሐሰትን ሲናገር ከራሱ አመንጭቶ ከሌላ ሰምቶ ሳይሆን ከራሱ አመንጭቶ ነው ይለዋል አምላካችን በዮሐንስ ወንጌል ምዕራፍ 8። ወአቡሃ ለሐሰት፣ የሐሰት ምንጭ ነው፣ የሐሰት ነቅ ነው። ኃጢአትን ሲናገር ከሌላ አካል ሰምቶ ሳይሆን ውሸትን ሲናገር ከራሱ አመንጭቶ ነው። እና ግምቱን ይደረድር ጀመር። አይ የምትሄጅበት ሌላ ጉዳይ ነው አላት። በጥቂት ገንዘብ ብዙ ገንዘብ የሚሸጥ የሚለውጥ ነጋዴ ወዳጅ መጥቶብሽ ለሱ የምትቀቢው ሽቱ ልትገዢ ትሄጃለሽ አላት። አሁንም ዝም አለችው። ዝም ሳይሆን ይቅርታ፣ ሶስቱንም አዎ አለችው። እንግዳ ወንድ መጥቶ ላለችውም አዎ፣ ፍቅሩ ያላለቀበት ወንድ መጥቶብሽ ሲላትም አዎ፣ በጥቂት ገንዘብ ብዙ ገንዘብ የሚሰጥ ነጋዴ ወዳጅ መጥቶብሽ ሲላት አዎ አለችው። ሁሉንም አዎ አዎ ትያለሽ፣ እውነት የት ነው አላት። እንዴ ታዲያ እውነትን የሚያውቅ ከሆነ፣ እውነትን የሚናገር ከሆነ እውነቱ የት ነው ብሎ ሰይጣን መጠየቅ ነበረበት? ነበረበት። እውነቱ የት እንደሆነ የሚያውቅ ከሆነ። አያችሁ፣ ለጠንቋዮችም የሚነግራቸው እንዲህ ግምታዊ ቃል ነው። እንዲህ በሉ፣ እንዲህ በሉ፣ እንዲህ በሉ። ከብዙ ግምታችሁ መካከል ሰውን የምታታልሉበት አንዱ እውነት ሳይሆን አይቀርም እያለ ሹክ ይላቸዋል። ለዚህ ነው አራት አምስት ግምታዊ ነገር ያስቀምጡና ጠንቋዮች እንዳይደለም እንዳይደለም ገንዘብ ጠፋን ብላችሁ ከሄዳችሁ ከብት ነው የጠፋችሁ አይደለም፣ ሳንቲም ነው የጠፋችሁ አይደለም፣ እንዲህ ነው የጠፋችሁ። ከብዙ ድርድሩ አንዱ ሊሆን ይችላል። አዎ ትላላችሁ። ያን ጊዜ እሱ ነው፣ እሱማ የምድር እግዜር ነው ትላላችሁ አይደል? እንዴ ነው ሰይጣን የሚያታልለው። እውነቱ የቱ ነው ንገሪኝ አላት። ሁሉም እውነት ነው አለችው። እንግዳ ወዳጅ መጥቶብሽ ለሱ የምትቀቢው ሽቱ ልትገዢ ትሄጃለሽ ላልከኝ፣ አዎ ለዚህ ዓለም እንግዳ የሆነ ሀበ ማርያም ተአንገደ፣ ከሰማያት ወረደ፣ ወደ ድንግል ማርያም እንግዳ ሆኖ ሰው ለመሆን መጣ ተብሎ እንግድነቱ የተነገረለት አካላዊ ቃል ኢየሱስ ክርስቶስ በስጋ መጥቶ ኃጢአቴን ይቅር እንዲለኝ ወደ እንግዳው ወደ ኢየሱስ ክርስቶስ እሄዳለሁ አለችው። ፍቅሩ ያላለቀለት ወጣት ወንድ መጥቶ ለሱ የምትቀቢው ሽቱ ልትገዢ ትሄጃለሽ ላልከኝ፣ አዎ ፍቅር ሳቦ ለወልድ ኃያል መንበሩ፣ ፍቅር ወልድን ከላይ ከዙፋኑ ወደዚህ ዓለም ጎተተው አወረደው፣ ወአብጽሖ እስከ ለሞት፣ ለሞት አደረሰው ተብሎ የተነገረለት ፍጹም ፍቅሩ የማይለወጥ ሁሉንም በአንድነት የሚወድ የፍቅር አምላክ መጥቶ ለሱ የምቀባው ሽቱ ልገዛ እሄዳለሁ። በጥቂት ገንዘብ ብዙ ገንዘብ የሚሸጥ የሚለውጥ ነጋዴ መጥቶ ለሱ የምትቀቢው ሽቱ ልትገዢ ትሄጃለሽ ላልከኝ እውነት ነው። በጥቂት ትሩፋት፣ በጥቂት ጸጸት፣ በጥቂት እንባ ዘላለማዊ ይቅርታ የሚያድል፣ ዘላለማዊ የተትረፈረፈ ጸጋ ሀብት የሚሰጥ ኢየሱስ ክርስቶስ መጥቶ ለሱ የምቀባው ሽቱ ልገዛ እሄዳለሁ ብላ ኢየሱስ ክርስቶስ ብላ ስሙን ስትጠራበት ሰይጣን ዲያብሎስ እንደ ጢስ ተኖ እንደ ትቢያ በኖ ከፊቷ ጠፋ ይላል። አምላካችን ስሙ የተመሰገነ ይሁን። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር። ለኢየሱስ ክርስቶስ ለስም አጠራሩ ለስሙ በሰማይ ያለው በምድር ያለው ሁሉ ለስሙ ይሰግዳል፣ ይንበረከካል፣ ይስገድ ይንበርከክ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ሰይጣን የኢየሱስ ክርስቶስን ስም ሲሰማ ኢየሱስ ክርስቶስ ብላ ስሙን ስትጠራበት እንደ ጢስ ተኖ ተወገደላት። ወደ ሽቱ ነጋዴ ሄደችና ያን 300 ወቄት ወርቅ ከጠረጴዛው ላይ አፍስሳ በዚህ የሚሸጥ ውድ የሆነ ሽቱ ሽጥልኝ አለችው። አፈላለገ፣ ገንዘቡንም መመለስ አልፈለገም። ሲያፈላልግ ለረጅም ጊዜ አልሸጠውም ብሎ ከመዓዛው ጣፋጭነት የተነሳ ይህንንስ ከቤቴ አላወጣውም ብሎ ደብቆት የኖረ ልዩ መዓዛ ያለው ሽቱ መኖሩ ትዝ አለውና ለገንዘቡ ብዛት ስለሳሳ ያን ወዶት አስቀምጦት አልሸጠውም ብሎ ያኖረውን ሽቱ አውጥቶ ሰጣት። ያን ይዛ ወደ ጌታችን ወደ ኢየሱስ ክርስቶስ ሄደች። በሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ ቅድም በወንጌሉ ሲነበብ እንደሰማነው ስምዖን ዘለምጽ የሚባል በለምጽ ደዌ ተመትቶ የኖረ ለምጻም የነበረ ሰው ነው። አምላካችን ከለምጹ ፈውሶት ያን ወረታውን በማሰብ ምሳ በቤቱ እንዲጋበዝ ለምኖት ነበረ ጌታችንን። ጌታችን በስምዖን ዘለምጽ ቤት ተቀምጦ ሳለ፣ በማዕድ ተቀምጦ ሳለ ይህች ኃጢአተኛ ሴት እያነባች እያለቀሰች ጌታችን ወደ ተቀመጠበት ወደ ስምዖን ቤት ሄደችና በስተኋላው ሆና ያን ያመጣችውን ልዩ መዓዛ ያለውን ሽቱ በራሱ ላይ አፈሰሰችው ይላል። ወአኮሰቶ፣ ነቀነቀችና ሽቱን በራሱ ላይ ደፋችው። ይህ ብቻ አይደለም፣ ከእግሩ ወደቀችና ወበከየት ወአርሐሰት እገሪሁ በአንብዓ፣ አለቀሰች፣ የእንባ ጎርፍ እያወረደች እግሩን በእንባዋ አጠበችው። እግሩን በእንባዋ ምን አለችው? አጠበችው። እንኳን እግር የሚያጠብ እንባ በእውነቱ ፊታችንንስ እንደ የሚያረስ እንባ አንብተን እናውቃለን? ስለ ኃጢአታችን አልቅሳችሁ ታውቃላችሁ? እንደ እርሾ የሚያስመስል እንኳን ፊታችንን ስንወጣ፣ ከዚህ ከቤተ መቅደስ ስንወጣ እንደ ፊታችን እርሾ መስሎ የሚወጣበት የእንባ ጸጋ ወይም ደግሞ እንባ አፍስሰን እናውቃለን ስለ ኃጢአታችን? እግሩን በእንባዋ አራሰችው፣ አጠበችው። ይህ ብቻ አይደለም፣ በዛ በረዥም ጸጉሯ፣ በዛ ሰዎችን ስታሰግርበት በነበረ ጸጉሯ ያን በእንባዋ የራሰውን እግሩን ወለወለች ወለወለችው። አሳደፍኩት መስሏት ነው። የትህትና ምልክት ነው። እስኪ አስቡት አሁን በእውነቱ ጸጉራችሁን ተጠንቅቃችሁ በብዙ ውበት የምትይዙትን ጸጉራችሁን እንደው እግዚአብሔር ይቅር ይለኛል ብላችሁ አሁን እዚህ ከዚህ ከውጩ ከአቧራው ላይ ካፈሩ ላይ ቀባብታችሁ ትሄዳላችሁ። እንዲህ ስንሳለም እንኳን እንደው ግንባራችሁን ከነካችሁ ቅባት ተቀብታችሁ ከሆነ አንድ ደቂቃ ታቆዩታላችሁ። ወዲያው ነው የምንጠርገው አይደል? በጸጉሯ ወለወለችው፣ በእንባዋ አጠበችው፣ በጸጉሯ ወለወለችው። ስምዖን ለምሳ የጋበዘው ተሰናከለ። የሚገርም እኮ ነው። አላወቀውም። እሱም እንደ ወረታውን ለመመለስ ከደዌው ስላዳነው ከለምጹ ስላነጻው እንጂ ፍጹም ጌትነቱን አልተረዳም። እንዴ ይህች ሴት ኃጢአተኛ ናት፣ በደለኛ ናት፣ ሁሉ የሚጸየፋት ናት። ይሄ መምህር ለምሳ የጋበዝኩት መምህር እውነት ነቢይ ከሆነ እውነት አዋቂ ከሆነ ኃጢአተኛ መሆኗን ባላወቀም ነበር፣ ነቢይ ባይሆን ነው እንጂ ብሎ ተጠራጠረ። አምላካችን የውስጡን ጥርጥር የውስጡን ማንነት ስለሚያውቅ ስምዖን ብሎ ጠራው። አንድ ነገር ልጠይቅህ ነው። እሺ ተናገር መምህር አለ። ለአንድ ሰው፣ ለአንድ ባለሀብት፣ ለአንድ አበዳሪ ሁለት ብድር የወሰዱ ሁለት ተበዳሪዎች አሉት። አንዱ 500 ወቄት ወርቅ የተበደረ ነው። አንዱ ደግሞ 50 ወቄት ወርቅ የተበደረ ነው። ሁለቱ ተበዳሪዎች ይህንን ተበድረዋል ከዛ ካበዳሪው ከባለ ሀብቱ። እነዚህ ሁለቱ 500 የተበደረውም 50 የተበደረውም የሚከፍሉት አጡ፣ ገንዘቡን አበላሽተውት የሚከፍሉት ባጡ ጊዜ ይሄ ባለጸጋው አበዳሪው ለሁለቱም ባለ ዕዳዎች ዕዳቸውን ሰረዘላቸው፣ የዕዳ ስረዛ አደረገላቸው። ከነዚህ ከሁለቱ ይህንን አበዳሪ ባለ ሀብት ማንኛው ነው አብዝቶ ሊወደው የሚቻለው ወይም ደግሞ አብዝቶ መውደድ ያለበት የትኛው ነው ትላለህ አለው። በምሳሌ ጠየቀው። 500 ወቄት ወርቅ ያበደረው 500 ወቄቱን ይቅር ያለው ነው አብዝቶ ሊወደው የሚገባው ብሎ መለሰ ስምዖን። እንግዳውስ አንተ ከገባሁበት ሰዓት ጀምሮ ሰላምታ እንኳን አልሰጠኸኝም፣ ምንም እንኳን ለምሳ ብትጠራኝ። ይህች ሴት ግን ከገባችበት ጊዜ ጀምሮ እግሬን እየሳመች አላቋረጠችም። እግሩን ትስመው ነበረ፣ ከእግሩ ስር እየተንከባለለች እንባዋን እያፈሰሰች እግሬን መሳም አላቋረጠችም። አንተ ከገባው ሰዓት ጀምሮ እግሬን የምታጠብበት ውሃ አላቀረብክልኝም። ለምሳ ብቻ ነው የጠራው፣ እግሩን አላጠበውም ነበረ። የሚገርም ነው። እንግዳ ሲመጣ እጅን ታጠብ፣ እግርን ታጠብ ማለት ያስፈልጋል አይደል? ይህች ሴት ግን በውሃ ሳይሆን በእንባዋ እግሬን አጠበች፣ እግሬን አራሰችው። ወበስርተ ርእሳ መዝመዘተኒ፣ በራስ ፀጉሯም ወለወለችኝ፣ አጸዳችው እግሬን። አንተ ከገባሁበት ሰዓት ጀምሮ ለራሴ ራሴ ደርቆ ሰንብቷን ብለህ ዘይት ከራሴ ላይ አላፈሰስክልኝም። ይህች ሴት ግን ዋጋው ውድ የሆነ ገንዘቧን ሁሉ የወሰደ ውድ የሆነ ሽቶ አምጥታ በራሴ ላይ ረበረበችው። ስለዚህ ባለ 500 ተበዳሪ የተባለች ብዙ ኃጢአት የሰራች ኃጢአቷ የተከመረባት ብዙ ዕዳ የነበረባት የተባለች ይህች ኃጢአተኛ ሴት ናት። አብዝታ ወዳኛለችና ብዙ ኃጢአቷን ይቅር ብያታለሁ። አንተንም ደግሞ ባለ 50 ተበዳሪ የተባልክ አንተ ነህ። አንተም ስለተጠራጠርክ እንደ ባለ 50 ወቄት ተበዳሪው ኃጢአት አለብህ፣ ጥርጥር ኃጢአት ነውና። ነገር ግን አንተም በቅንነት ስለጠራኸኝ ምንም እንኳን አምላክነቴን ባለመረዳት ብታማኝም እንኳን ያንተንም ኃጢአት ይቅር ብያለሁ ካለ በኋላ ኦ ብእሲቶ ሃይማኖትኪ አሕየወተኪ፣ አንቺ ሴት ሃይማኖትሽ ታላቅ ነው፣ እተዊ በሰላም። በሰላም ርዕሳችን ምን ነበር? በሰላም ወደ ቤትሽ ሂጂ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሽ። ያ የቀደመ ኃጢአቷ፣ ያ የቀደመ በደሏ፣ ያ የቀደመ የተበላሸ ታሪኳ ተሰርዞ አዲስ ታሪክ በወንጌል ተመዝግቦ እስከ ዓለም ፍጻሜ ድረስ ሲነገርላት የሚኖር ታሪክ አስመዝግባ ወደ ቤቷ ተመለሰች። ለአምላካችን ለስም አጠራሩ ክብር ምስጋና ይድረሰው። ወገኖች ከዚች ሴት ምን እንማራለን? ምን ተማራችሁ ከዚች ሴት ታሪክ? ታሪኳን ሰምተናል። መጀመሪያ ምን አላት ብለና ምን አላት እቺ ሴት? ምንሽ አዳነሽ ነው ያላት? ምንሽ አዳነሽ? ሃይማኖትሽ አዳነ። ፍጹም ሃይማኖት ያላት ሴት ናት። በሃይማኖት ነው። እንደ ሃይማኖት የሌለው ሰው እግዚአብሔር ይቅር ይለኛል ብሎ እድሜ ልኩን የሰበሰበውን ገንዘቡን ይዞ ወደ ቤተ እግዚአብሔር ለመስጠት ይመጣል። ፍጹም ሃይማኖት የሌለው ሰው አንድም ሳንቲም ሳያስቀር የደከመበትን ሀብቱን ይዞ ለእግዚአብሔር ለመስጠት ይመጣል። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች ሲጽፍ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ይላል። ያለምን ሃይማኖት የሌለው ሰው እግዚአብሔርን ደስ ማሰኘት ይችላል? ሃይማኖት መሰረት ነው። ይህቺ ሴት በፍጹም ሃይማኖት ነው እግዚአብሔር ይቅር ይለኛል ብላ ያን ያረጀውን ያን የተበላሸውን ታሪኬን ይቅር ይለኛል ብላ አዲስ ታሪክ ለማስመዝገብ በፍጹም ሃይማኖት ገንዘቧን ይዛ ሽቱ ገዝታ የመጣችው በፍጹም ሃይማኖት ነው። ሌላው ወደ ጌታችን ስትመጣ ሰይጣን መሰናክል መንገድ ላይ ጠብቆ መሰናክል አስቀምጦባት ነበረ። ነገር ግን ወደ ጌታችን ስለሆነ የምትሄደው ጆሮ አልሰጠችውም። ወደ ቤተ እግዚአብሔር ስንመጣ ንስሐ ለመግባት ስንወስን ብዙ መሰናክሎች ሊገጥሙን ይችላሉ። ነገር ግን ትኩረት መስጠት የለብንም። ከዚች ሴት የምንማረው አንደኛ የሃይማኖቷን ጽናት፣ የሃይማኖቷን ፍጹምነት ነው። ሌላው በንስሐ ወደ እግዚአብሔር ስንመለስ የሚገጥሙን ፈተናዎች፣ የሚገጥሙን እንቅፋቶች ቢኖሩም እንኳን እንቅፋቱን በጥበብ አልፈን መምጣት እንዳለብን ነው የምንማረው። ዲያብሎስ የደረደረላትን ግምታዊ እንቅፋቶች ረጋግጣ ነው የመጣችው።
ሌላው ይህቺ ሴት በፍጹም ጸጸት ነው የመጣችው። እንደው ንስሐ ስትገቡ ምንም ሳታስቀሩ እያነባችሁ በመምህረ ንስሐችሁ ፊት ቁጭ ብላችሁ ያን የቀደመ ኃጢአታችሁን እያሰባችሁ ሳታስቀሩ በፍጹም ጸጸት እያነባችሁ ነው ንስሐ የምትገቡት። እንደዛ ነው። አይ እንደው አባቴ ሰይጣን አሳስቶኝ፣ ምክንያቷ ይህች ናት አይደል? የንስሐዋ መደበቂያ ሰይጣን አሳስቶኝ እንዳደረግኩ። ተሳስተን እንኳን ስጋዊ ፍላጎቱ አስገድዶኝ እንኳን አንልም። ወደ ማን ነው የምናስጠጋው ኃጢአቱን በደሉን? ወደን የሰራነውን እኮ ነው። አቅደን የሰራነውን። አሁን አቅዶ ኃጢአት የሰራ፣ አቅዶ የሰሰነ፣ አቅዶ የዘረፈ፣ አቅዶ ሰውን ያሳደደ ሰይጣን አሳስቶኝ ይላል ማለት አለበት። በእቅድ የሰራነውን ኃጢአት እንኳን ተሳስቼ ራሴ ፍላጎት ያስገድዶኝ አንልም። ሰይጣን አሳስቶኝ አባቴ እንደው እንዳድርጌያለሁ። ይሄ መደበቂያ ነው። አንድ ታሪክ ልንገራችሁ። አንድ ገዳማዊ ረድ አገልጋይ ነበር ይባላል። እንግዲህ ብዙውን ጊዜ ታሪኩን ትሰሙታላችሁ። እንዳ በገዳም የራስ የሆነ ነገር የለም። ከቤት ጭስ አይጨስም፣ እሳት አይነድም። የገዳም ምግብ አንድ ላይ ነው። ሲሰራ ይውላል። ሁሉም በየዘርፉ ስራውን ሲያከናውን ይውላል። ሄዶ እዛ የተገኘውን ገዳሙ ያፈራውን ኩርማን ዳቤ በልቶ ወደ ቤቱ ሄዶ እቤቱ አረፍ ይላል፣ ለጸሎት ይነሳል። ከቤቱ ምንም ነገር የለም፣ እሳትም አይነድም። በገዳማውያን ስርዓት እና አንድ አገልጋይ የገዳም አገልጋይ እንቁላል አማረው፣ ፍላጎቱ እንቁላል እንቁላል አሰኘው። በዛ በገዳማቱ ሲዘዋወር በገዳሙ ዙሪያ የቆቅ እንቁላል አገኘ። እንግዲህ ቆቆች እንቁላል ይጥላሉ ታውቃላችሁ አይደል? ያችን እንቁላል ያዘና አይ ፍላጎቴን ማረካበት አገኘዋልና ወደ ቤቱ ይዞ ሄደ። ከዛ ሲሄድ ደግሞ እሳት ማንደድ ክልክል ነው፣ ስርዓተ ገዳም ነው። ያን ጥሶ የተገኘ ቀኖና ይሰጠዋል፣ ከገዳሙም ሊወጣ ይችላል። ስርዓተ አበውን ጥሳን ተብሎ በምን ይጥበሰው? መቼም ሰው ክፉ ነው አይደል? ሐሳቡ ረቂቅ ነው። አይ እሳት ማንደድ ባልችል ጧፍ ላብራና መጽሐፍ እማነብ ጸሎት እምጸልይ መስዬ በጧፉ እንቁላሏን ማብሰል መጥበስ አለብኛልና ጧፏን አያይዞ እንቁላሏን በዛ በጧፉ መብራት ይጠብሳል። ያ የገዳሙ አበምኔት በዛ አካባቢውን እየጎበኙ ሲያልፉ በቤቱ መስኮት እንቁላሏን በጧፍ እየጠበሰ ተመለከቱት። እንዴ ምንድን ነው ይሄ ነገር ብለው ጭሱ እንዳይታይበት እኮ ነው፣ እሳት እንዳያነድ ስርዓቱን ያውቃል። ምንድነው ብለው ቀረብ ብለው በመስኮቱ ሲያዩ በዛች እንቁላሏን እየጠበሰ ነው። ልጄ እንደ ስርዓተ አበውን ታፈርሳለህ፣ የገዳሙን ሕግና ስርዓት እያወቅህ ምን ነው ምን ሆንክ አሉት። አባቴ ሰይጣን አሳስቶኝ ነው አለ። ሰይጣን ነው ያሳሳተው? ሰይጣን ነው ያሳሳተው? ዝም አላቸው። እሳ ሰይጣን ነው ያሳሳተው ወይስ ፍላጎቱ? ማን ነው ያሳሳተው? ፍላጎቱ ነው፣ ሰይጣን አይደለም። ሰይጣን ያለ ፍላጎታችን እጃችንን ጠምዝዞ ኃጢአት አያሰራንም። የኛን ፍላጎት ተጠቅሞ ነው ወደ ፈለገው የሚመራ የኛን ፍላጎት። ከዛ ሰይጣን ደግሞ ምን አለ? ኧረ አባቴ እንደው ሌላውን ኃጢአትስ ይሁን እንደው በእኔ ቢያመካኝ ይሁን፣ ጧፍ ምንድነው እንቁላል በጧፍ ሲጠበስ ግን ዛሬ ገና ከዚህ ረድ መማሬ ነው ብሎ አዋረደው ይላል። አንዳንድ ጊዜ ሰይጣንም በሰይጣን ስናመካኝ ያዋርደናል። ስለዚህ ኃጢአታችሁን ስትናዘዙ እውነት የሆነው እያነባችሁ አምላኬን በድያለሁ፣ በጥምቀት ያከበረኝ፣ በሜሮን ያተመኝ፣ በቅዱስ ሥጋው በክቡር ደሙ ያከበረኝን አምላኬን ይህን የከበረውን የእግዚአብሔርን ቤተ መቅደስ አሳድፌያለሁ፣ ፈጣሪ ይቅር ይለኝ ዘንድ ቀኖና ስጡኝ አስታርቁኝ እያልን እንደዛች እንደ ኃጢአተኛዋ ሴት በእንባ በታጀበ መንገድ ነው ንስሐ መግባት ያለብን። ይቺ ሴት የምታስተምረን ይህን ነው። በፍጹም ጸጸት እንባዋን እያጎረፈች ከልብ ካዘኑ፣ እስኪ ብሂሉን እንደው እንዳትረሱት። ከልብ ካዘኑ እንባ አይገድም። ከልብ ካዘነ ሰው እንባው ይወርዳል፣ የሚያቆመው የለም። ከልቧ ነው እየተጸጸተች እያለቀሰች የመጣችው።
የምታስተምረን ከልባችን ካለቀስን እግዚአብሔርም ይቅርታ እንደሚያደርግልን ለመዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ በንስሐ በፍጹም ጸጸት የመጣውን የምህረት እጆቼን ዘርግቼ እቀበለዋለሁ እንጂ አላውቅህም አልለውም ነው የሚለው አምላካችን በዮሐንስ ወንጌል ምዕራፍ 6 ያስተምራል። በፍጹም ጸጸት መቅረብ እንዳለብን፣ ይቅርታ ስንጠይቅ በፍጹም ልቅሶ በፍጹም ጸጸት መሆን እንደሆነ እንዳለብን ታስተምረናለች። ሌላው ትህትና ታስተምረናለች። ይህች ሴት ምን ታስተምረናለች? ትህትና። ትህትናዋ ምን ላይ ነው? እስኪ ንገሩኝ። ምንድነው ያሳየችው ትህትና? ምንድነው ትህትናዋ ያሳየችን ትህትና? በዛ ዞማ ነው የምትሉት፣ በረዥም ጸጉሯ፣ በምትሳሳለት ጸጉሯ፣ በስንት ቅባት ሲተሻሽ በኖረ ጸጉሯ፣ በዛ በረዥም ጸጉሯ ያፈሰሰችውን ከእግሩ ላይ ያፈሰሰችውን እንባ በዛ መጥረግ በዛ መወልወል የትህትና ምልክት ነው። የፍጹም ትህትና ምልክት ነው። እንደው አንድ የምትወዱት ባሕታዊ አባት እንደው ከሌላው እንሂድና የምንወዳቸው ብፁዕ አባታችንን እኔ ዛሬ በረከት ማግኘት አለብኝ፣ እግራቸውን ማጠብ አለብኝ፣ በረከት ማግኘት አለብኝ ብላችሁ እግራቸውን ብታጥቧቸውና ከዛ በኋላ አይ እስኪ እንደው ጸጉሬ ረዥም ነው ትህትናዬንም ላሳይ በእውነት በረከታቸው እንዲደርሰኝ ብላችሁ በጸጉራችሁ መወልወል የሚፈልግ አለ? እግር ልታጥቡ ትችላላችሁ። በጸጉራችሁ ግን ያን ለማጽዳት ወይም ደግሞ ውሃውን የረጠበውን ለማድረቅ በጸጉራችሁ ትወለውላላችሁ? እንዲህ የሚያደርግ የለም ፈጽሞ። ይህች ሴት ግን አስቧት፣ የፍጹም ትህትና ማረጋገጫ በጸጉሯ እግሩን ወለወለችው፣ አጸዳችው። ስለዚህ ወገኖች የዛሬው ዕለት የሚያስተምረን የዚችን ኃጢአተኛ ሴት ሞቷን ዕለተ ሞቷን አስባ ብፁዕ ውእቱ ዘይሄሊ ዕለተ ሞቱ፣ ዕለተ ሞቱን እያሰበ የሚኖር ሰው ንዑድ ነው ክቡር ነው ይላል መጽሐፍ። ሁል ጊዜ ዕለተ ሞታችንን መዘንጋት የለብንም። ወደ ኃጢአት ልንሄድ ስንል ዕለተ ሞታችን ትዝ የሚለን ከሆነ ያን ኃጢአት እርምን ብለን እንተዋለን። ነገ አፈር ልሆን፣ ነገ ዱቄት ልሆን፣ ነገ ወደ መቃብር ልንወርድ ብለን እንተዋለን። ዕለተ ሞትን ስለማናስብ እኮ ነው አንዱ አንዱን የሚያሳድደው፣ አንዱ አንዱን የሚገፋው፣ አንዱ አንዱን የሚቀማው፣ አንዱ አንዱን የሚገፋው። ዕለተ ሞቱን የሚያስብ ሰው፣ መቃብር እንዳለበት የሚያስብ ሰው፣ ዘላለማዊ ቅጣት ወይም ደግሞ ዘላለማዊ ሕይወት እንዳለ የሚያስብ ሰው ምንም እንኳን ፍላጎቱ አስገድዶ ወደ ኃጢአት ቢስበውም እንኳን ፍላጎቱን መግታት ይችላል። ስለዚህ ከዚች ሴት የምንማረው ፍጹም የሃይማኖት ጽናትን፣ ትህትናን፣ ፍጹም ጸጸትን እነዚህን ታስተምረናለችና እንግዲህ በተለይም ይሁዳ በጌታው በመምህሩ ቂም በቀል የያዘው ይህንን ተመልክቶ ነው ይላል። ያን 300 ወቄት ወርቅ የተገዛ በ300 ወቄት ወርቅ የተገዛ ሽቱ በራሱ ላይ ስትደፋው ወመልአ ቤተ መዓዛሁ፣ የሽቱ መዓዛ ልዩ ነበርና ቤቱን መላ አናወጸው ይላል። ይሁዳ ተበሳጨ። ይሄ ሽቱ ለ300 ወቄት ወርቅ ተሽጦ ለነዳያን ይመጸወት ነበረ። ለምን ይህንን ሽቱ እንዲሁ በከንቱ አባከነች ብሎ አጉረመረመ። ለድሆች አዝኖ አይደለም ይላል ቅዱስ ዮሐንስ በወንጌሉ ሲጽፍ። ለድሆች አዝኖ ሳይሆን ሙዳየ ምጽዋት ጠባቂ ስለሆነ የካዝናው ቁልፍ በሱ እጅ ስለነበረ ከዛ ከ11 ገቢ ያገኝ ስለነበረ ለራሱ ገቢ ስለቀረበት እንጂ ለድሆች አዝኖ አይደለም። ጌታችን ግን መለሰለት፣ ድሆች ሁል ጊዜ ከእናንተ ጋር ይኖራሉ። መልካም ለማድረግ ካሰባችሁ፣ ድሆችን በመርዳት የሚገኘውን በረከት ካሰባችሁ ሁልጊዜ ከእናንተ ጋር ይኖራሉ፣ ታደርጉላቸዋላችሁ። እኔ ግን ከ2 ቀን በኋላ ወደ መስቀል ልወጣ ነው፣ አታገኙኝም። ይህችን ሴት አታዳክሟት፣ ይህንን ሽቱ ለምቀበርበት ጊዜ አድርገዋለች። እስራኤል በሕጋቸው አንድ ሰው ከሞተ በኋላ በአራተኛው ቀን ሂደው ከመቃብሩ ሽቱን ይረበርቡ ነበረ በሕጋቸው። ጌታችን ግን በአራተኛው ቀን ሽቱ እንዳይቀቡት የተነሳው በስንተኛው ቀን ነው? በሶስተኛው ቀን ነው። እነ ማርያም መግደላዊት እኮ በሶስተኛው ቀን ሽቱ አዘጋጅተው ሂደው ነበረ።
መቃብሩን ስጋውን ከመቃብሩ ስጋውን ለመቅባት፣ ነገር ግን አግኝተውታል? ስጋውን ተነስቷን አላገኙትም። ለቀበሬ ገብረት ይህች ሴት ከሞትኩ በኋላ በተቀበርኩ በአራተኛው ቀን በእስራኤል ዘንድ ይፈጸም የነበረውን ስርዓት ያን ሕግ ለመፈጸም እኔ በገለጽኩላት ጥበብ አስቀድማ ስጋዬን ቀብተዋለች ይህንን ሽቱ። ያን ሕግ ለመፈጸም ነው። አታዳክሟት። እንዳውም የዚች ሴት የቀደመ ታሪኳን ይቅር ብያታለሁና አዲሱን ታሪኳን አዲሱን ምዕራፏን ወንጌል በተነገረችበት ሁሉ በአራቱም ማዕዘን የዚችን ሴት ደግነት፣ የዚችን ሴት ሃይማኖት ጽናት፣ የዚችን ሴት ትሕትና፣ የዚችን ሴት ጸጸትና ንስሐ አውጁላት፣ ንገሩላት፣ ታሪኳን በወንጌል መዝግቡላት ብሎ በወንጌል ታሪኳ እንዲመዘገብ አድርጓል። ይሁዳ በዚህ ተበሳጭቶ ከ300 ወቄት ወርቅ 300 ብር ስለቀረ ከ10 እንዲያገኝ ነበርና 30 ብር ከ300 30 ብር ስለቀረበት ወደ ሊቃነ ካህናት ሄደ። ፍቅረት እንግዲህ አስቡ። አባ ሕርያቆስ እንዲህ ይላል፣ ኦ አውፃኢሁ ለዘእንተ ውስጥ ወአባኢሁ ለዘእንተ አፍአ። አቤቱ እግዚአብሔር ሆይ ከውጭ ያለውን ወደ ውስጥ የምታስገባ ከውስጥ ያለውን ደግሞ ወደ ውጭ የምታወጣ ለአንተ እንሰግድልሃለን ይላል። ይሁዳን ከማህበረ ሐዋርያት አውጥቶ በፍቅረ ንዋይ እንዲነዳ አድርጎ ፍላጎቱን ያነደደው እግዚአብሔር አይደለም። በገንዘብ ፍቅር ነዶ ከሐዋርያት መካከል ተለይቶ የተሰጠውን የሐዋርያነት ጸጋ ትቶ ለኃጢአት ተገዥ ለገንዘብ ተገዥ ሆኗል። ይህች ሴት ደግሞ እድሜ ልኳን የሰበሰበችውን ገንዘብ ሽቱ ገዝታ መጥታ በውጭ የነበረችው ከእግዚአብሔር ርቃ የነበረችው ወደ እግዚአብሔር ቀርባ አዲስ የታሪክ ምዕራፍ እንድትጀምር ታሪኳ በወንጌል እንዲመዘገብ አድርጓል። የእግዚአብሔር ስራው ድንቅ ነው። ወደ ውጭ ከሚወጡት ሳይሆን ወደ ውስጥ ከሚገቡት እንደዚች እንደ ማርያም እንተ ዕፍረት ወደ ውስጥ ከሚገቡት ያድርገን አምላካችን። ስለዚህ የዛሬው ዕለት እንግዲህ የዚችን ሴት ታሪክ የሚያሳስበን የአምላካችንን ይቅር ባይነት፣ የዚችን ሴት የሃይማኖት ጽናትና ጸጸት፣ ንስሐ፣ የይሁዳን ደግሞ የተሰጠውን ጸጋ ንቆ አቃሎ በፍቅረ ንዋይ ተስቦ ያን ጸጋና ክብር አጥቶ ከሐዋርያት አንድነት ተለይቶ ጌታን ከሚሰቅሉት ጋራ እንደውም ጌታን ለሚሰቅሉት ምክንያት ሆኖ 30 ብር መዘኑለት። ያን የቀረውን አሳልፌ ልስጣችሁ ምን ታደርጉልኛላችሁ አላቸው። 30 ብር ሊሰጡት ተስማሙ። ይህንን ተፈራርሞ ተመለሰ። በነገው ዕለት አስይዞታል። ይህንን የሚያስተምረን አምላካችን እንደ ይሁዳ ያገኘነውን ክብር ከማጣት ይጠብቀን። እንደ ማርያም እንተ ዕፍረት በበደልነው በደል ንስሐ ገብተን ተጸጽተን እግዚአብሔር አምላካችን ይቅርታው እንዳበዛልን የአምላካችን ቸርነት የእመቤታችን የወላዲተ አምላክ አማላጅነት የቅዱሳን አባቶቻችን ጸሎትና በረከት የቅዱሳን መላእክት ጥበቃ ይለየን። ይቆየን።